የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል ብር ሸለቆ ወታደራዊ ማሰልጠኛ አካባቢ ከባድ ውጊያ መደረጉ ሲነገር፣ አመራሩ ደግሞ የታፈሱ ምልምል ወጣቶች ተበትነዋል ብሏል። ጀነራሉ በበኩላቸው የክልሉ አመራሮች መከላከያ መስዋዕትነት እየከፈለላችሁ እናንተም ኃላፊነታችሁን ተወጡ የሚል ጥሪ ሲያቀርቡ ተሰምቷል። ቢቢሲም በክልሉ አገዛዙ 50 ሰዎችን በድሮን ገደለ ሲል ዘግቧል። እነዚህን መረጃዎች በስፋት እንመለከታለን። ጠቅላይ ሚኒስትር አብይ አህመድ የተከፋፈለውን ህወሓትን ለማሸማገል አንድ የትግራይ ጀነራልን መደቡ። ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ አዲስ ኃላፊነትን ሰጥቷል። ከምንጮቻችን የተገኘው መረጃ ይቀርባል። ህወሓት የጠየቀው ሰላማዊ ሰልፍ ውድቅ ተደረገ። በመቀለ ከተማ ምንም አይነት ሰላማዊ ሰልፍ እንዳይካሄድ መከልከሉም ተገልጿል። ይህንንም ይዘናል። የኢትዮጵያ መንግስት ተጨማሪ ሰራዊትን ላከም። ሶማሊያ ደግሞ የኢትዮጵያ ወታደሮችን ከህዝቡ ጋር በመሆን አስቆምኩ ስትል የአየር በረራውን መከልከሏንም ይፋ አድርጋለች። ተጨማሪ አለን። የኢትዮጵያ አየር መንገድ በህዳር ጽዮን በዓል ምክንያት ከአዲስ አበባ ወደ አክሱም በተደረገ በረራ ላይ 45 ሺህ ብር አስከፍሏል መባሉን አስተባበለም። ይሁን እንጂ በክብረ በዓሉ ምክንያት 45 ሺህ ብር ያስከፈላቸው መንገደኞች መኖራቸውንም አልካደም። ሌላኛው መረጃችን ነው። ትናንት መንግስታዊ ተቋም የኢትዮጵያ ሰብአዊ መብቶች ኮሚሽን የ11 ዓመት ህፃንና የአእምሮ ህሙማን ለግዳጅ ውትድርና መመልመላቸውን መግለጹ ይታወሳል። አቶ ጀዋር መሐመድም መንግስት የሚፈጽመውን የወንጀል ተግባር አስቀድመን ገልጸን ነበር ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ብር ሸለቆ ወታደራዊ ማሰልጠኛ አካባቢ ከባድ ውጊያ መደረጉ ሲነገር፣ አመራሩ ደግሞ የታፈሱ ምልምል ወጣቶች ተበትነዋል ብለዋል። ጀነራሉ በበኩላቸው የክልሉ አመራሮች መከላከያ መስዋዕትነት እየከፈለላችሁ እናንተም ኃላፊነታችሁን ተወጡ የሚል ጥሪ ሲያቀርቡ ተደምጧል። ቢቢሲም በሰሜን ወሎ ዞን አገዛዙ 50 ሰዎችን በድሮን ገደለ ሲል ዘግቧል። ወቅቱ የክልሉ አርሶ አደሮች ሰብል የሚሰበስቡበት ቢሆንም በየቀያቸው ከባድ ውጊያ እየተደረገ ይገኛል። በፋኖ ቁጥጥር ስር ናቸው ብሎ ብልጽግና በለያቸው ወረዳዎች ላይ የሚፈጸሙ የከባድ መሳሪያ ድብደባዎችም ህጻናትን ጭምር እየገደሉ ያሉ ሆነዋል። በተቃራኒው የፋኖ ኃይሎች የመንግስት ወታደሮች ተቆጣጥሯቸው በሚገኙ ከተሞች ውስጥ በመግባት ጭምር ነው ጥቃቶችን መፈጸማቸው የታወቀው። በሰሜን ወሎ ዞን ቆቦ ሮቢት ከተማ፣ በሰሜን ሸዋ ዞን ምንጃር አረርቲና መንዝ ማማ ሞላሌ ከተሞች ውስጥ በመግባት የፈጸሟቸው ጥቃቶችም የሚጠቀሱ ናቸው። ዛሬም ጠንካራ ውጊያ የዋለባቸውና የድሮን ጥቃቶችም የተፈጸሙባቸው የክልሉ አካባቢዎች ደግሞም በጎጃም ቀጠና ያሉ የፋኖ ኃይሎች የሚቆጣጠሯቸው ወረዳዎች ሆኗል። በምዕራብ ጎጃም ዞን ደጋዳሞት የመከላከያ ሰራዊቱ ወደ ፈረስ ቤት የገባ ሲሆን የክልሉ ብልጽግናው መንግስት ደግሞ 37 የወረዳው አመራሮች ተገድለዋል ሲል መግለጹን መዘገባችን ይታወሳል። ቋሪት መግቢያም ሰከላ ጉንድላ አካባቢን ጨምሮም በምስራቅ ጎጃም ቢቡኝና እነማይ አካባቢዎችን በከባድ መሳሪያ ሲደበደቡ ነው የዋሉት። በክልሉ የተለያዩ ስፍራዎች ከሚደረጉት የተኩስ ልውውጦች ጎን ለጎን አገዛዙ ቀጣይ የእርስ በርስ ጦርነት ተሳታፊ ህጻናት፣ ታዳጊዎችና ወጣቶችን በጅምላ እያፈሰ የቀጠለ ሲሆን እነዚህ የግዳጅ ምልመሎች ለስልጠና ከሚገቡባቸው ማሰልጠኛዎች ውስጥም ብር ሸለቆ የሚጠቀስ ነው። ዛሬ ጠንካራ ውጊያ ሲደረግ ከዋለባቸው አካባቢዎች ውስጥም በዚህ ማሰልጠኛ ካምፕ አካባቢ እየተደረገው ይገኝበታል። የፋኖ አመራሩ አስረስ ማረም ብልጽግና በማስገደድና በማታለል የሰበሰባቸው ምልምል ወጣቶች ከማሰልጠኛ ማዕከሉ እየተበተኑ ነው ሲሉ ገልጿል። በዚህ ማሰልጠኛ ውስጥ በሺዎች የሚቆጠሩ ሰልጣኞች እንዳሉም የሚታወቅ ነው። ይህ በእንዲህ እንዳለ ከመጪው ሰኞ ጀምሮ በጎጃም ቀጠና ገደብ ይጣላል ሲሉ አመራሩ አክሏል። ከሰሞኑ በሚተኩሳቸው ከባድ መሳሪያዎች ምክንያት በህዝብ ላይ ከባድ እልቂት እየተከተለ ነው ያሉት የፋኖ አመራሩም ይህን ተከትሎም ከአምቡላንስ በስተቀር ያሉ የትራንስፖርት እንቅስቃሴዎች ስለመዘጋታቸውና ከጤና ተቋማት ውጭ ያሉ የአገልግሎት መስጫ ማዕከላትም ስለመታገዳቸው ባስተላለፉት መልእክት ላይ ለመታዘብ ተችሏል። የመከላከያ ሰራዊቱ የሰሜን ምዕራብ እዝ አዛዥ ሌትናንት ጀነራል ብርሃኑ በቀለ ደግሞ ከሰሞኑ ከባድ ውጊያ ወደ ተደረገበት የሱዳን ድንበር አካባቢ ተጉዟል። በምዕራብ ጎንደር ዞን ገንዳ ውሃ ከተማ ተገኝቶም የዞኑ አመራሮችን መከላከያ መስዋዕትነት እየከፈለ ነው፣ እናንተም የበኩላችሁን ተወጡ ሲሉ ተደምጧል። በእርግጥ እኒህ ጀነራል ከዚህ በፊትም ወደ ማዕከላዊ ጎንደር ተጉዘው እኛ ብቻ ነን እንዲህ ለኢትዮጵያ የምንሞተው ሲሉ ተሰምተው ነበር።
ቆምንለት ለምንድን ነው ጸንተን የማንቆመው? ለምን አንሞትም? ወታደር ስለሆነ ሁለት ነፍስ የለውም ታውቃላችሁ። ወድቆ ከወደቀ በዛ ነው የሚቀር። እናንተም ላመናችሁበት ዓላማ ለምን አትሞቱ? ለምንድን ነው ሌላ ሰው እንዲሞትላችሁ የምትፈልጉት? እኛም እኮ ኢትዮጵያኖች ነን። እኛም ሰዎች ነን። እኛ ሀገር እንዳትፈርስ ነው፣ እናንተም ሀገር እንዳትፈርስ መታገል አለባችሁ።
የቢቢሲ የዛሬ ዘገባ ደግሞ በአማራ ክልል ሰሜን ወሎ ዞን ባለፈው ሳምንት ሲኖትራክ በተባለ የጭነት ተሽከርካሪ ላይ በተፈጸመ የድሮን ጥቃት 50 ሰዎች ተገደሉ ይላል። ገበያ ውለው ሲመለሱ የነበሩ ገበያተኞች፣ አርሶ አደሮች፣ ለስራ ፍለጋ ከአጎራባች ዋድላ ወረዳ ሲመለሱ የነበሩ ወጣቶች፣ እንደዚሁም ከደላንታ ወረዳ ክርስትና ደርሰው ሲመለሱ የነበሩ ሰዎች የጥቃቱ ሰለባዎች እንደሆኑም ተገልጿል። አንድ የዓይን እማኝ ሰው ሆኖ መፈጠርን የጠላሁበት ነው ሲሉ ያዩትን ሁነት ለጣቢያው ገልጿል። አንድ ወንድማቸውን የብልጽግናው ድሮን የነጠቃቸው ሰው በበኩላቸው ከዩኒቨርሲቲ ተመርቆ ስራ ለመፈለግ ሐሙሲት ደርሶ ሲመለስ ገደሉት። ሰውነቱ ተበታትኖ መታወቂያውም ተቃጥሎ የትምህርት ማስረጃዎቹ ተርፈው ነው መሞቱን የለየ ነው ሲሉን የተናገሩት። አስከሬን ያነሱ በ20ዎቹ የዕድሜ ክልል የሚገኙ የአካባቢ ወጣቶችም በተመለከቱት ነገር ተረብሸው ወደ ራሳቸው እንኳን መመለስ አልቻሉም ሲሉም የስነ ልቦና እክል እንደገጠማቸው የተናገሩ የአካባቢው ነዋሪም ጸበልን ጨምሮ ወደ ተለያዩ ቦታዎች መወሰዳቸውን አብራርቷል። 1000 ዓመት ተዋጉን ያሉት የሀገሪቱ መሪዎች ግን የ83 ዓመት አዛውንትም የ3 ወር ህፃንም እየገደሉ ቀጥሏል። ጠቅላይ ሚኒስትር አብይ አህመድ የተከፋፈለውን ህወሓትን ለማሸማገል አንድ የትግራይ ጀነራልን መደቡ። ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ አዲስ ኃላፊነትን ሰጥተዋል። በህወሓት አመራር ሰበብ በትግራይ ውስጥ ብቻ ሳይሆን በመላ ኢትዮጵያ በሚኖሩ የትግራይ ተወላጆች ላይ ጭምር ጦርነት ታውጆም ለ2 ዓመት ውጊያንም አድርገው ወደ 1 ሚሊዮን የሚሆን ህዝብ እንዲገደል ምክንያት ሆኗል የሚባልላቸውን የብልጽግናውን ጠቅላይ ሚኒስትር በሸምጋይነት የመረጠው የክልሉ አመራር በአዲስ አበባ ለአንድ ቀን መወያየቱ ይታወቃል። በትግራይ የፖለቲካ ኃይሎችና የሃይማኖት አባቶች ልዩነታቸውን በውስጥ እንዲፈቱ ሲጠየቁ ቆይተው ጠቅላይ ሚኒስትሩን በገላጋይነት የመረጡት ህወሓቶች በቤተ መንግስት በነበራቸው ቆይታም ልዩነታቸውን የሚያሳየውን አቋማቸውን ማንጸባረቃቸውን መዘገባችን ይታወሳል። ጠቅላይ ሚኒስትሩ ከምትከፋፈሉና ሁለት ከምትሆኑ ተስማምታችሁ አንድ ብትሆኑ ይሻላል፣ አሁን ግን ያለው ሁለት ህወሓት ነው ብለው መናገራቸውን የገለጹት ምንጮቻችን የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ግን ሁለት ህወሓት የሚባል የለም፣ ያለው አንድ ድርጅት ነው በማለት ለጠቅላይ ሚኒስትሩ ምላሽ መስጠታቸውን አክሏል። ከዚህኛው የደብረጽዮን ገብረ ሚካኤል ንግግር ቀጥሎ ጠቅላይ ሚኒስትሩ የተከተሉት ስልት ጀነራሎቹ ስለ ጉዳዩ አስተያየታቸውን እንዲሰጡ ማድረግ ነበር የሚሉት እኒሁ የስብሰባው ተሳታፊም በመጀመሪያ ለጀነራል ተክላይ አሸብር፣ በመቀጠልም ለጀነራል ታደሰ ወረደና ጀነራል ጻድቃን ገብረትንሳኤ እድል ሰጥተው እንዲናገሩ ስለማድረጋቸው ነግረውናል። ስለ ህወሓት ክፍፍል እንዲናገሩ የተጠየቁት ወታደራዊ መኮንኖቹም ጀነራል ተክላይ ህወሓት በቤተሰብ ደረጃ ሳይቀር ተከፋፍሏል፣ ወላጅ የአንዱ ደጋፊ፣ ልጅ የሌላኛው ደጋፊ እንዲሆኑ ያደረገ ሁኔታ ተፈጥሯል ሲሉ የተናገሩ ሲሆን ጀነራል ጻድቃን ደግሞ በህወሓት ውስጥ አሁን ያለው ሁለት ኃይል ነው፣ ይህም ሊፈነዳ ደርሷል ሲሉ ተናግረዋል ተብሏል። ጀነራል ታደሰ ወረደም ህወሓት መሰንጠቁንና ለሁለት መከፈሉን እውነት ነው የሚል ምላሽ ሰጥቷል ሲሉም ምንጩ ተናግሯል። ከጀነራሎቹ ማብራሪያ በኋላም ጠቅላይ ሚኒስትሩ ለመከፋፈላችሁ ከዚህ በላይ ማሳያ የለም በማለት ችግራችሁን መፍታት አለባችሁ ሲሉ መመሪያ ሲሰጡ ነበር ተብሏል። ሁለቱን ህወሓቶችን እንዲያሸማግሉም ጀነራል ተክላይ አሸብር በጠቅላይ ሚኒስትሩ እንደተመረጡና እንደተወከሉም ነው የሰማነው። ሌሎች ወታደራዊ መኮንኖችም ህወሓትን በማሸማገሉ ሂደት ውስጥ እንዲሳተፉ ጠቅላይ ሚኒስትሩ አዘዋል ያሉ አንድ ሌላ የስብሰባው ታማኝ ምንጭ ደግሞም አብይ ለትግራይ ህዝብ አሳቢ፣ ህወሓቶች ደግሞ የስልጣን ተፋላሚ መስለው የታዩበት ውሎ ነበር ብሏል። የፕሬዝደንትነት ቦታ እጅግ ያነሰ ነገር ነው ያሉት ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ስትጨቃጨቁ የትግራይ ህዝብ ሌላ አጀንዳ የሌለው አስመስላችሁታል በማለት ከሻዕቢያና ሌሎች ኃይሎች ጋር ሆነው ወግተው ስላፈናቀሏቸው ዜጎች አለመመለስ ሲናገሩ እንደነበርም ተሰምቷል። በመሆኑም ጊዜያዊ መንግስቱ እስከ ቀጣዩ ምርጫ እንደሚቆይ፣ የፕሬዝደንትነቱ ጉዳይም ህወሓት በጀነራል ተክላይ አማካኝነት ወደ አንድ ከመጣ በኋላ እንደሚወሰን ተስማምቷል ያሉት ምንጮቹ ደብረጽዮን ገብረ ሚካኤል አዲስ ኃላፊነት ተሰጥቷቸዋል ብሏል። በዚህም መሰረት ከመንግስታዊ ስራዎች ከተነሱ 2 ዓመት ያለፋቸው ደብረጽዮን ገብረ ሚካኤል በዲዲአር እና ተፈናቃዮችን በማስመለስ ስራ ላይ የሚሰራውን ኮሚቴ እንዲቀላቀሉ እንዲቀላቀሉ ከጠቅላይ ሚኒስትሩ ታዘዋል ያሉት ምንጮቹም ኮሚቴው ከጊዜያዊ መንግስቱና ከፌዴራል መንግስቱ እንደዚሁም ከአፍሪካ ህብረት የተውጣጡ ኃላፊዎች ያሉበት መሆኑን አስታውሰዋል። በስብሰባው ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ በበኩላቸው ተፈናቃዮችን ለማስመለስ በሚደረገው ሂደት ውስጥ ህወሓት ቅድመ ሁኔታ እያስቀመጠ ማስቸገሩን ገልጸው ይህንን እንዲያቆም ተናግረዋል ተብሏል። ይህ በእንዲህ እንዳለ ህወሓት የጠየቀው ሰላማዊ ሰልፍ ውድቅ ተደረገ። በመቀለ ከተማ ምንም አይነት ሰላማዊ ሰልፍ እንዳይካሄድ መከልከሉም ተገልጿል። ህወሓት በመቀለ ከተማ በሚቀጥለው እሁድ ሰላማዊ ሰልፍ እንዳደርግ ይፈቀድልኝ የሚል ጥያቄን ለከተማ መስተዳደሩ ማቅረቡ ይታወሳል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በመቀለ ከተማ ተደረገብኝ ላለው የከንቲባ መፈንቅለ ስልጣን ሰላማዊ ሰልፍ እንዳካሄድ ይፈቀድልኝ ሲል በመቀለ የህወሓት ጽሕፈት ቤት በኩል ነበር ጥያቄውን ያቀረበው። ሰልፉም በመጪው እሁድ ከጠዋቱ 2 ሰዓት እስከ ቀኑ 6 ሰዓት ለማድረግ የጠየቀ ቢሆንም የከተማ መስተዳድሩ ለከተማው የህወሓት ጽሕፈት ቤት በጻፈው የምላሽ ደብዳቤ ግን እንደማይፈቀድ አሳውቋል። ድርጅቱ ሰላማዊ ሰልፍን ለማካሄድ በጠየቀበት ደብዳቤው ህዳር 23 የተፈጸመውን በመሳሪያ የተደገፈ የመቀለ ከተማ መደበኛ አስተዳደር መፈንቅለ ስልጣንን ለማውገዝ ነው ብሎ ነበር። ለዘመናት በከፈልነው መስዋዕትነት ያጸናነው መብታችንና የመሰረትነው ምክር ቤት በአዲስ ገዢ ግለሰቦች አምባገነንነት ሲፈርስ አንታገስም በማለት አክሎም ነበር። ይሁን እንጂ ይህንን ጥያቄ ላቀረበውና በዛው በከተማው ለሚገኘው የህወሓት ጽሕፈት ቤት በተሰጠው ምላሽም የከተማው የጸጥታ ጥምር ኮሚቴ በሰጠው መመሪያ መሰረት በመቀለ ከተማ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከልክሏል ተብሏል። የጸጥታ ኮሚቴ የተባለው አካል ግን የከለከለው ሰላማዊ ሰልፍ ለምን ያክል ጊዜ እንደሚቆይ የተገለጸ ነገር የለም። የኢትዮጵያ አየር መንገድ በህዳር ጽዮን በዓል ምክንያት ከአዲስ አበባ ወደ አክሱም በተደረገ በረራ ላይ 45 ሺህ ብር አስከፍሏል መባሉን አስተባበለም። ይሁን እንጂ በክብረ በዓሉ ምክንያት 45 ሺህ ብር ያስከፈላቸው መንገደኞች መኖራቸውን አልካደም። ወደ አክሱም ከተማ በመኪና የሚጓዙ መንገደኞችን መንገድ እየዘጋ ሲያስቆም የነበረው የብልጽግናው መንግስት በአየር ላይ የሚያደርገውን በረራም ዋጋ በማስወደድ ህዝብ እንዳይገናኝ ለማድረግ መሞከሩ ሲዘገብ መሰንበቱ አይዘነጋም። የህዝቦች የጎንዮሽ ግጭትና ጦርነት የስልጣን ምንጭ ነው ብሎ እንደሚያምን የሚገለጽለት ይህ ስርዓት ባሳለፍነው ሳምንት በድምቀት በተከበረው የአክሱም ጽዮን ክብረ በዓል ላይ የፈጸመው ድርጊት መነጋገሪያ መሆኑ አልቀረም። በተለይም ከአማራ ክልል ከጎንደር በመኪና ወደ አክሱም ለመጓዝ የተነሱ ዜጎችን መንገድ ላይ በማስቆም ወደ ክብረ በዓሉ እንዳይሄዱ ለማድረግ ጥረት አድርጎ የነበረው አገዛዙም የአማራና የትግራይ ህዝቦች የአብሮነት ማሳያ በሆነው ሃይማኖታዊ በዓል ላይ ማህበረሰቡ እንዳይገናኝ ለማድረግ ሞክሯል በሚል የተለያዩ ተቋማት መግለጫ ሲያወጡ እንደነበርም አይዘነጋም። የትግራይ ክልል መንግስት የትራንስፖርት ቢሮ በተለይም በአውሮፕላን ትኬት ዋጋ ላይ የተደረገው የተጋነነ ጭማሪ ምክንያቱ እንዲገለጽለትም በደብዳቤ ጠይቆ ነበር። ስለ ጉዳዩ ማብራሪያ የሰጠው የኢትዮጵያ አየር መንገድ ግን ከአዲስ አበባ ወደ አክሱም ለተደረገ በረራ 45 ሺህ ብር አላስከፈልኩም ያለ ሲሆን ከሽረ እንዳስላሴ ወደ አዲስ አበባ ሄደው እንደገና ከአዲስ አበባ ወደ አክሱም ለተጓዙ ግን ዜግነታቸው ኢትዮጵያዊ ላልሆነ የውጭ ዜጎች 45 ሺህ ብር አስከፍያለሁ ሲል ኩባንያው በኃላፊዎቹ በኩል አሳውቋል።
ወደ ሽሬም ሆነ ወደ አክሱም በቀጥታ ከአዲስ አበባ በሚነሱ በረራዎች ነው አገልግሎት የምንሰጠው። አንድ መንገደኛ ከሽሬ ተነስቶ ወደ አክሱም የአየር በረራ ለማድረግ ቢሞክር የሚገናኘው በአዲስ አበባ በኩል በመሆኑ የሁለት በረራ ድምር በአንድነት ሆኖ ለዛ ሰው እንደ ዋጋ ይወጣለታል። ስለዚህ ይሄ የዋጋ ተመን ካለው በላይ ከፍ ብሎ የሚታየው ለ60 ኪሎ ሜትሩ ሳይሆን የጉዞ በረራው በአዲስ አበባ በኩል ሆኖ ወደ አክሱም በመሄዱ ነው።
በኢትዮጵያ ውስጥ 21 የበረራ መዳረሻዎች ያሉት የኢትዮጵያ አየር መንገድ በርካታ ኢትዮጵያውያን በባለቤትነት ስሜት የሚመለከቱት ተወዳጅ ኩባንያ እንደሆነ ይታወቃል። 60 ዓመት ለሚጠጋው የሀገር ውስጥ በረራ አገልግሎቱም ለትርፍ ሳይሆን ማህበረሰባዊ ኃላፊነቱን ለመወጣት እንዲመች በሚል መንግስታዊ ድጎማ እየተደረገለት ጭምር ሲሰራ ይኖርና የሀገር ወኪል ተደርጎም የሚወሰድ ሆኖ ሲነገርለት ኖሯል። የብልጽግናው አገዛዝ ግን ለእርስ በርስ ጦርነት የሚዘምት ወታደርና ጦር መሳሪያ የሚያመላልስ በማድረግ እንደ መከላከያ ሰራዊቱ አየር መንገዱን በራሱ ሀገር ዜጎች እንደ ጠላት እንዲታይ እያደረገው ነው የሚል ትችት እየቀረበ ባለበት ወቅት ኩባንያው የኢትዮጵያውያን አብሮ የመኖር እሴት ተደርጎ በሚታየው መንፈሳዊ በዓል ላይ የተጋነነ የዋጋ ጭማሪን አድርጓል ሲባል መሰንበቱን መዘገባችንም ይታወሳል።
የኢትዮጵያ መንግስት ተጨማሪ ሰራዊት ላከም። ሶማሊያ ደግሞ የኢትዮጵያ ወታደሮችን ከህዝቡ ጋር በመሆን አስቆምኩ ስትል የአየር በረራውን መከልከሏንም ይፋ አድርጋለች። በሀገረ ሶማሊያ በፌዴራል መንግስቱና ጁባላንድ ክልላዊ አስተዳደር መካከል የተፈጠረው ውጥረት ቀጥሎ በሚገኝበት በዚህ ሰዓት ጦሯን ታስወጣ ዘንድ እየተጠየቀች የምትገኘው ኢትዮጵያም ቁጥራቸው በውል ያልተገለጸ ወታደሮቿን በሶማሊያ ደቡብ ምዕራብ በሚገኘው ጌዶ ክልል ዶሎ ከተማ ማስገባቷን እንደ DW ያለው የመገናኛ ብዙሃን ጭምር ዘግቧል። የኢትዮጵያ መንግስት ትናንት በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጌዶ ወረዳ ገብቷል ሲል ዘገባው አመልክቷል። ዘገባው የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በታችኛው ጁባ ክልል በደቡባዊ ራስ ካምቦኔ ከተማ ከሚያደርጉት ጉብኝት ቀደም ብሎ ነው ብሏል። ሶማሊያ ደግሞ ኢትዮጵያ በውስጥ ጉዳይ ጣልቃ ገብታለች በማለት ዛሬ በማስታወቂያ ሚኒስትሯ በኩል ባወጣችው መግለጫ ክሷን አሰምታለች። ኢትዮጵያ በጁባላንድ ፌዴራል ግዛት ጌዶ አውራጃ ውስጥ በጎሳዎች መካከል ግጭት እንዲቀሰቀስ አድርጋለች በማለትም ሶማሊያ ወንጅላለች። የኢትዮጵያ ወታደሮች ዛሬ ጠዋት ከዶሎ ከተማ ወደ ቡሎ ሀዎ ከተማ ተንቀሳቅሰው እንደነበር የጠቀሰው የሀገሪቱ መግለጫ፣ ሆኖም የሶማሊያ ወታደሮችና የአካባቢው ሕዝብ ከጉዟቸው አግዷቸዋል ብሏል። ሶማሊያ የተባበሩት መንግስታትና አፍሪካ ህብረትን ጨምሮ ዓለም አቀፉ ማህበረሰብ የኢትዮጵያን ድርጊት እንዲያወግዘውም ጠይቃለች። ይህ ዜና እስከተጠናቀረበት ጊዜ ድረስ ግን የኢትዮጵያ መንግስት ለዚህ ክስ ይፋዊ ምላሽ አልሰጠም። ሶማሊያ ይህንን ክስ ያሰማችው ጁባላንድ ያካሄደችውን ፕሬዝደንታዊ ምርጫ ውድቅ በማድረግ ወታደሮቿን ወደ ግዛቲቷ ድንበር ባስጠጋች፣ ጁባላንድም ከፌደራል መንግስቱ ጋር ግንኙነቷን ማቋረጧን ባሳወቀች ማግስትና ሁለቱ ወገኖችም ወታደራዊ ፍጥጫ ውስጥ በገቡበት ወቅት ነው። በተመሳሳይ ዜና የሶማሊያ ፌደራል መንግስት ወደ ጁባላንድ አስተዳደር ዋና መቀመጫ ኪስማዩ ምንም አይነት የአየር በረራዎች እንዳይደረጉ መከልከሉ ተገልጿል። የፌዴራል መንግስቱ ከፍተኛ ቁጥር ያለው ወታደርን ወደ ጁባላንድ አቅራቢያ እያሰፈረ መሆኑን የሚጠቁሙት ዘገባዎቹም የሶማሊያ መንግስት ለአየር መንገዶቹ በሰጠው ቀጥተኛ መመሪያም ወደ ኪስማዩ እንዳይበሩ ትዕዛዝ ማስተላለፉ ተመልክቷል። ከሶማሊያ መንግስት ቀደም ብሎ የጁባላንድ አስተዳደር በሶማሊያ የሚንቀሳቀሱ አየር መንገዶች ወደ ራስ ካምቦኒ ከተማ ምንም አይነት በረራ እንዳያደርጉ ቢከለክልም የሶማሊያ መንግስት ግን ወታደሮችን ሲያመላልስ ነው የሰነበተው። ውሳኔውን ተከትሎ ስትራቴጂክ ወደ ሆነችው የኪስማዩ ከተማ የሚደረጉ የትራንስፖርት አገልግሎቶች የደህንነት ችግር ያጋጥማቸዋል የሚል ስጋትም ተፈጥሯል። ትናንት መንግስታዊ ተቋም የኢትዮጵያ ሰብአዊ መብቶች ኮሚሽን የ11 ዓመት ህፃንና የአእምሮ ህሙማን ለግዳጅ ውትድርና መመልመላቸውን መግለጹ ይታወሳል። አቶ ጀዋር መሐመድ መንግስት የሚፈጽመውን የወንጀል ተግባር አስቀድመን ገልጸን ነበር ብሏል። የብልጽግናው አገዛዝ የአእምሮ ህሙማንን ለወታደራዊ ግዳጅ አፍሶ ወደ ስልጠና ካምፕ ማስገባቱም፣ ከዚህ በተጨማሪም የ11 ዓመት ህፃንንም ለወታደራዊ ግዳጅ ይዞ ወደ ካምፕ መውሰዱ ትናንት ይፋ በተደረገው የኮሚሽኑ ሪፖርት ላይ ተጠቅሶም ነበር። የግዳጅ ወታደራዊ አፈሳውና በጸጥታ አካላት የሚጠየቀው የማስለቀቂያ ጉቦና መሰል መንግስታዊ ወንጀሎችን በተመለከተም ስንገልጽ ቆይተናል የሚሉት አቶ ጀዋር መሐመድ ይህንን ጉዳይ በተመለከተ የሰብአዊ መብቶች ኮሚሽን ሪፖርቱን ማውጣቱ እውቅና ሊሰጠው ይገባል ሲሉ ገልጿል። ከሀገሪቱ የመከላከያ ሰራዊት ደንብ ውጭም የ11 ዓመትም የ43 ዓመትም ሰው ለውትድርና የሚታፈስበት ወቅት መሆኑን ያስታወሱት አቶ ጀዋር ከማፈኛ ማዕከላት ለማስለቀቅም ለመንግስት ሰዎች በቤተሰቦች አማካኝነት ከ100 እስከ 200 ሺህ ብር እየተጠየቀ መቀጠሉን በተመለከተም አንስቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን አሁንም በመሰል ሪፖርቶች ቁርጠኝነቱ ቀጥሎም የበቴ ኡርጌሳን ግድያ የደረሰበትን የምርመራ ውጤት ማሳወቅ ይጠበቅበታል በማለትም አክሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ጊዜ ይሆንላችሁ።